ፊልም በቅደም ተከተል ይሰራል። ቅደም ተከተሎች ደግሞ ከትዕይንቶች ይሰራሉ። ትዕይንቶች በቀረጻ የተገኙ ናቸው። በ shot list በዚህ ምዕራፍ ባለፈው ክፍል frame rate ን፣ camera movement ን እንዲሁም editing ቴክኒኮችን ተመልክተናል። ዛሬ ደግሞ በአንድ ትዕይንት ውስጥ ያሉ ንጥረ ነገሮችን እንመለከታለን። ይህም composition በመባል ይታወቃል።
ይህ በ shot list ምዕራፍ ውስጥ ክፍል 11 ነው። Composition።
ሰላም እንደምናችሁ፣ እኔ ሰለሞን ደመቀ ነኝ። ይህ Close Up ነው። ዓለም ላይ ካሉ ትልልቅ ፊልም ሰሪዎች የፊልም እውቀቶችን የምንማማርበት የዩቲዩብ ቻናል ነው። በዚህ ክፍል ላይ ሌሎችም ተከታታይ የሆኑ የምናነሳቸው ስለ ፊልም ነጥቦች ስለሚኖሩ like አድርጉ፣ subscribe አድርጉ፣ እንዲሁም ስለ ፊልም ማወቅ ለሚፈልጉ share አድርጉ። በቀጥታ ወደ ቪዲዮ እንግባ።
በቀላል አነጋገር composition በምስሎች ውስጥ የንጥረ ነገሮች ዝግጅት ነው። በ frame ውስጥ በሚካተቱት በእነዚያ ንጥረ ነገሮች መካከል ያለው ግንኙነት የሚፈጥረው አጠቃላይ ትርጉም ነው።
ይህ ጽንሰ ሐሳብ የተንቀሳቃሽ ምስሎች ከመጀመራቸው በፊት ለረጅም ጊዜ የነበረ ነው። በምስሎች የተሞላ ታሪክ በአንድ frame ውስጥ ለመንገር ስንፈልግ ምን ያክል ታሪክ በአንድ frame ውስጥ ሊከናወን እንደሚችል አስቡ። ገጸ ባህሪያት፣ ሁኔታ፣ የኃይል ተለዋዋጭነት፣ የድራማ ስሜት፣ ጭብጥ፣ እንቅስቃሴ። Composition እንዲሁ በ aspect ratio ላይ ይመሰረታል። የምስሉን መጠንና ቅርጽ ያሳያል። በስነ ጥበብ ውስጥ አቀባዊ ምስሎች የበለጠ በተፈጥሮ በአቀባዊ composition ናቸው። አንዳንድ አግድም composition ኖች የመሬት አቀማመጥን ያሳያሉ። በፊልም ውስጥ በተመሳሳይ ጊዜ መሰረታዊ የ composition አካላት ሁል ጊዜ ይተገበራሉ። በ skewed frame እና አራት ማዕዘን ቅርጽ ባለው frame መካከል የተለያዩ አስተያየቶች አሉ። እነዚህን ንጥረ ነገሮች መረዳት composition ን ለማወቅ በጣም ቁልፍ ነገር ነው። እና አሁን የመጀመሪያውን አካል እንመልከት፣ point። Composition በሁሉም ነገር የተመልካቾች አይንን መምራት ነው እና በምስል ላይ ያሉ ነጥቦች የተመልካችን ትኩረት ለመሳብ እጅግ በጣም ጠቃሚ ናቸው።
Point ኦች ይሁኑ focal point፣ point intersection ወይም small dot ብቻ ሁሉንም የአይንን ትኩረት ለመሳል መጠቀም ይቻላል። በዚህ ውስጥ አይን ወዴት ይሄዳል? ከ Road to Perdition ፊልም የተወሰደ። Composition ኑ እንዴት እንደሆነ ልብ በሉ። አይኖቻችንን ትኩረት ወደምናደርግበት አካባቢ ይስባል።
የእናንተን ፊልም ስታሳዩ በትዕይንቶች ላይ እንዲያተኩሩ ወይም አይናቸውን ከዛ ፊልም ላይ እንዳይነቅሉ ማድረግ ከምትችሉባቸው የፊልም መሳሪያዎች ውስጥ ዋነኛው composition ነው። ይህ የምስል ቋንቋ ነው፣ የ dialogue ወይም ደግሞ የንግግር አይደለም። የተመልካቾችን ትኩረት ለማግኘትና ለመምራት ነጥቦችን መጠቀም በተለይ በሰፊ ቀረጻ ውስጥ በጣም ታዋቂ ቴክኒክ ነው። ፊልም ሰሪዎች ብዙውን ጊዜ ያልተዝረከረከ ምስልን ይጠቀማሉ። ስለዚህ እንደ ተመልካች በተፈጥሮ የእኛ አይኖች ወደ ነጥቦች ይሄዳሉ። ነጥቦችን ብዙ ጊዜ ከ rule of three ጋር በማጣመር መጠቀም እንችላለን። ደንቡ እንዲህ ይላል፦ የአንድ frame ርዕሰ ጉዳይ ከአራቱ መገናኛዎች በአንዱ ላይ መቀመጥ አለበት። የቋሚና አግድም የሶስተኛ ቀረጻ። ሌላው የ composition ስልት ነጥቦችን በ golden triangle ላይ መጠቀም ነው። ይህ የሚፈጠረው ሰያፍ መስመሮች ከጥግ እስከ ጥግ ሲሳሉ ነው እና ከዚያ ሌሎች ሁለት ማዕዘኖችን የሚፈጥሩ መስመሮች በትክክል ማዕዘኖች በማስመር ሁለት ሚዛናዊ የትኩረት ነጥቦችን መፍጠር ነው። ነጥቦች በሚያስደንቅ ሁኔታ ቀላል በሆነ መንገድ ተመልካች በ composition ኑ የሆነ የተወሰነ ቦታ ላይ እንዲያተኩር ለማድረግ ይጠቅማሉ። በተለይ ከቀጣዩ ንጥረ ነገር ጋር ሲጣመሩ። Line ኦች ለ composition ምስረታ በጣም ጠቃሚ ናቸው። ቀጥ ያሉ መስመሮች ቁመትና ጥንካሬን ይጠቁማሉ። አግድም መስመሮች ርቀትና መረጋጋትን ይጠቁማሉ። ሰያፍ መስመር ጉልበትን ወደ frame ይጨምራል። ጥምዝምዝ መስመሮች የበለጠ ቆንጆ composition ን ይፈጥራሉ። እንዲሁም መሪ መስመሮች አይንን ወደ አንድ የተወሰነ አቅጣጫ ይመራሉ።
በዚህ የኮሪደሩን መስመሮች አዘጋጁ ክሪስቶፈር ኖላን አይኖቻችንን ወደ frame ርዕሰ ጉዳይ ለማቅረብ ይጠቀማል። በ Ring Pole ውስጥ አዘጋጅ ስኮርሴሲ ገመዱን ይጠቀማል እና ሌንሱ በዋናው ገጸ ባህሪ ተቃዋሚ ላይ ይደረጋል።
በ composition ውስጥ ያሉ መስመሮች አቅጣጫና ስሜትን ይፈጥራሉ እና ከሌሎች ጋር ሲጣመሩ አንድ ሙሉ ለሙሉ የተለየ የ composition አካልን ይፈጥራሉ። Shape ኦች ወይም ቅርጾች የእኛን ምስላዊ እውነታ ያዘጋጃሉ። ስለዚህ እነዚህ በ composition ውስጥ በጣም አስፈላጊ ናቸው። Triangle፣ ክቦች ወይም ክበቦች እንዲሁም ደግሞ ካሬዎች ሁሉም አንድ አይነት ምስላዊነትን ወደ ምስሉ ወይም ወደ frame ያመጣሉ። ንጹህ የጂኦሜትሪ ቅርጽ የተስተካከለና የሚያረካ ስሜትን ወደ frame ያመጣል።
ተፈጥሯዊ ያልሆኑ የተዛቡ ቅርጾች ደግሞ መረበሽን ወደ ትዕይንት ይጨምራሉ።
መደበኛ ያልሆኑ የተመሰቃቀሉ ቅርጾችን ያመጣሉ።
Pick it up. I'm gonna shoot you in your foot. Move it.
Shape ኦች እንዲሁ በ frame ውስጥ ሌላ frame ን ሊፈጥሩ ይችላሉ።
በምስል ውስጥ ለተመልካቹ ትንሽ የትኩረት ቦታ መስጠት። በ shape ላይ በመመስረት ሁሉንም ለማጽናት የት እንደሚቀመጡና የቦታውን ሁኔታ ያሳያሉ።
Shape እንዲሁ structure ን ለመገንባት ጥቅም ላይ ይውላል። ነገር ግን የእኛ ቀጣይ ንጥረ ነገሮች ከስሜቶች ጋር የበለጠ ግንኙነት አላቸው፣ texture እና pattern። እንደ shape፣ texture እና pattern ምስልን እንዴት እንደምናነብ ለመቅረጽና ለማሳየት ይረዳሉ። እያንዳንዱ ነገር ሻካራነት ወይም texture እንዲሁም ለስላሳነት ወይም smooth እና የተነደፈ ወይም pattern አለው። Texture ብዙውን ጊዜ የሚገኘው በ cinematographer እና በ production design ኦች መካከል ባለው ትብብር ነው። ብርሃን እንኳን የተለያዩ texture ኦችን ወደ ምስል ሊጨምር ይችላል። Texture ከርዕሰ ጉዳዩ በስተጀርባ ብቅ ይላል፣ አንዳንዴ ደግሞ ተቀላቅሎ ይቀርባል።
በባሪ ሊንደን ፊልም ውስጥ texture ምን ያህል በ composition እንደገባ ልብ በሉ። እዚህ texture ያጌጠ ሙሌት ለመፍጠር ጥቅም ላይ ይውላል። የ juxtaposition በዊል እና በኤቪ መካከል ያሉ texture ኦችን እና እንዴት የእነሱ ስብዕና እንደሚያሳውቁ ተመልከቱ።
Directive classified.
በፊልም ውስጥ juxtaposition ማለት ሁለት ተቃራኒ ነገሮችን ማለትም ትዕይንት፣ ገጸ ባህሪያት ወይም ምስሎችን ጎን ለጎን በማስቀመጥ ልዩነታቸውን ለማጉላት እና ለተመልካቾች ጥልቅ ትርጉም ወይም ስሜታዊ ተጽዕኖ ለመፍጠር ብዙ ጊዜ እርስ በራስ በማነጻጸር ወይም ተቃርኗቸውን በማሳየት በቅርበት በአንድ ላይ በሚታዩ ንጥረ ነገሮች መካከል ባለው ንጽጽር አዲስ ትርጉም ለመፍጠር የሚጠቅም የፊልም ስራ ቴክኒክ ነው።
Pattern ደግሞ በ composition ውስጥ ጠቃሚ ሚና ይጫወታል። ኃይልና ቁጥጥር፣ ስምምነትና እብደትን ያሳያል። Pattern ኦች በቀላል ድግግሞሽ የተጠቆሙ ሊሆኑ የሚችሉ ሁሉም ሀሳቦች ናቸው እና እነዚህን pattern ኦች መጣስ እንዲሁ አስደሳች ሊሆን ይችላል።
ምሳሌው በዚህ ቀረጻ ውስጥ ተጥሷል። እንዴት እንደሚሰራ ልብ በሉ እና ምን ሊጠቁም ይችላል? ወይም የምንጣፍ ዲዛይን በሻይኒንግ ፊልም ግራ የሚያጋባ ግርግርን ያስነሳል።
Texture እና pattern ተመልካቾች ከምስሉ ጋር የበለጠ ተጨባጭ ግንኙነት እንዲኖራቸው ያደርጋሉ እና ቀጣዩ ንጥረ ነገር በምስሉ ላይ ያለውን ስፋት ይጨምራል። Space። Space በ composition ውስጥ በጣም ወሳኝ ንጥረ ነገር ነው እና በሁለት ምድቦች ሊከፈል ይችላል፣ አዎንታዊና አሉታዊ። አዎንታዊ ቦታ ለርዕሰ ጉዳዮች የተሰጠ ቦታ ነው እና አሉታዊ ቦታ በዙሪያቸው ያለው ባዶ ቦታ ነው። ግንኙነቶች የተለያዩ ሀሳቦች ወይም ስሜቶችን ይፈጥራሉ። በውስጥ ያለው ትልቁ frame የበለጠ ጠቀሜታ አለው። በ extreme wide shot ርዕሰ ጉዳዩ አንሶ ከታየ የተገለለና የተጋለጠ ነው። ወደ extreme close-up የቀረበ ከሆነ የሚያበረታታቸው ነገር ነው ማለት ነው። ከመጠኑ ሌላ አሉታዊነት የሚገኝበት ቦታ በጣም አስፈላጊ ነው። እሱም headroom ነው። እዚህ ጋር ማለት ነው።
ከርዕሰ ጉዳይ ራስ በላይ ያለው ቦታ አሉታዊ መጠን ነው። ብዙውን ጊዜ በትንሹ ተጠብቆ ይቆያል። Leadroom ወይም looking room ከርዕሰ ጉዳዩ ፊት ለፊት ያለውን ቦታ የሚጠቁም አሉታዊ መጠን ነው። ይህም አብዛኛውን ጊዜ ከኋላቸው ካለው መጠን ይልቅ የበለጠ ነው።
ግን እነዚህ የፊልም ደንቦች ሁል ጊዜ ተጠብቀው ይቆያሉ ማለት አይደለም። አንዳንዴ እነሱን መጣስ በራሱ ውጤታማ ሊያደርጋችሁ ይችላል። ርዕሰ ጉዳዩን ብዙ አድርጎ ወይም በ frame ውስጥ ያለውን ሁሉንም አዎንታዊ ቦታ መሙላት ከመጠን በላይ የመነካካት የግርግር ስሜትን ይፈጥራል። በተቃራኒው ሲሆን ደግሞ የመገለል የብቸኝነት ስሜትን ያሳያል። ቀለል ያለ frame ማስታገሻ ወይም አሳዛኝ ሊሆን ይችላል። እነዚህ ሁሉ የጠቀስናቸው composition ኦች የአንድ frame 2D ቦታዎች ናቸው። ቀጥሎ ደግሞ ሶስተኛውን ልኬት እንመለከታለን፣ depth። ፊልም ባለ ሁለት ገጽታ መካከለኛ፣ ባለ ሶስት አቅጣጫዊ ቦታን ይወክላል። ይህን ቅዠት ከጥልቀት ጋር ለማከናወን በጣም ጥሩ መንገድ ቦታውን በሶስት መደብ መከፋፈል ነው። ፊት ለፊት፣ መካከልና ጀርባ።
እያንዳንዳቸው እነዚህ ቦታዎች በ composition የትርጉምና ግንኙነቶች ተዋረዶችን የሚፈጥሩ ምስሎችን ለመደርደር ጥቅም ላይ ይውላሉ። Shallow focus ከሌሎች ትዕይንቶች ዋናውን ርዕሰ ጉዳይ ይለያል። አንድ ነገር በትኩረት ላይ ከሆነ አይናችን እዛ ላይ ይሆናል እና በቀረጻ ወቅት ትኩረትን መቀየር ትኩረታችንን የበለጠ ይስባል። በዚህ ቀረጻ ኪኒኑ ወደ ሌንሱ ቅርብ ነው፣ ግን ካሜራው ትኩረት እስኪቀይር ድረስ እኛ አናተኩርበትም። ጥልቅ ትኩረትን ወይም depth of field ን የሚያመለክት ወደ ትልቅ የመስክ ጥልቀት ወይም shallow focus ብዙ የትኩረት ንብብሮችን ይፈቅዳል።
Citizen Kane ፊልም ሶስቱንም ደረጃዎች የእይታ ታሪክን ለመንገር ይጠቀማል። እናት ከፊት ቀዳሚ ሆና የበላይነትን በመያዝ ትናገራለች። አባት በመረበሽ ስሜት በመካከለኛ ቦታ ላይ ይታያል። ትንሹ ቻርሊ ከጀርባ እየተጫወተ ነው። Depth ጠፍጣፋ ምስልን ወይም ደግሞ በእንግሊዝኛው flat image የምንለው በመጠቀም ቅዠትን ለመፍጠር የሚያስችለን ንጥረ ነገር ነው። የ composition ንጥረ ነገር። የሚቀጥለው ንጥረ ነገር ደግሞ የፊልም ዓለማችንን በቅደም ተከተል ለማስቀመጥ ይረዳል። Depth የሚያዞር ቅዠትን ሊፈጥር ይችላል ብለናል። ምንም ይሁን ምን ግን depth ን ስንጠቀም ዋናው ነገር frame ኡ balance አለው ወይ የሚለው ነው። የርዕሰ ጉዳዩ አቀማመጥ በ frame በትክክል በግራ በኩል ከሆነ ሚዛናዊነት አይሰማንም።
ተመሳሳይ ውጤት ከፊት ለፊት ቀጥሎ ከበስተጀርባ ምንም የሌለው ርዕሰ ጉዳይ ሊከሰት ይችላል።
በርካታ ርዕሰ ጉዳዮችን መቅረጽ ለእይታ አስደሳች ነው። ነገር ግን ዋናው ቡድኑ odd ነበረ ወይ የሚለው ነው፣ ወይም ተቀናጅቶ ነው ወይ የተሰራው፣ balance ስ ተደርጓል ወይ የሚለውን መመለስ ይኖርብናል።
You three?
Believe me, Professor, I've been asking myself the same question for 6 years.
Golden ratio እንዲሁ balance ን ይጠቀማል። በ composition ውስጥ ይህን ለመስራት ጥቂት መንገዶች አሉ። እሱም ከፊቦናቺ ቅደም ተከተል ጋር የተያያዘ ነው። እሱም 1 ለ1.618 ratio በመባል ይታወቃል። አለበለዚያም ደግሞ እንደ PHI ተብሎ ይታወቃል። Golden ratio ን በመጠቀም አራት ማዕዘን ብንስል እና ከተመሳሳይ መጠን ጋር መከፋፈል ብንቀጥል golden spiral የተባለውን እንፈጥራለን። እኛ በእርግጥ በተፈጥሮ ውስጥ ያለውን እሽክርክሪት ማግኘት እንችላለን።
እንደ ሳልቫዶር ዳሊ ያሉ አርቲስቶች እና photographer አንሺው ሄነሪ ካርቲየን ብሬሰን golden spiral ን በመፍጠር ለ composition ተፈጥሯዊ ሚዛንን ሰጥተዋል።
ግን ይሄ ውስብስብ ነገር ከሆነባችሁ golden ratio ን ወደ እናንተ composition አምጡ። የፊልም frame ቁመቱን ውሰዱ እና ይህንን ወስደን መስመር ከሳልን ርዕሰ ጉዳያችን የቱ ጋር ቢቀመጥ የተመልካቾች አይኖች በቀጥታ ወደዛ ወደ አስቀመጥነው ርዕሰ ጉዳይ ሊሳቡ ይችላል የሚለውን ማግኘት እንችላለን። በዚህ መንገድ መተግበሪያዎቹ ማለቂያ የሌላቸው ናቸው።
አዘጋጅ ዌስ አንደርሰን symmetry ን በመጠቀም ከ rule of third ወይም golden ratio ይልቅ ብዙውን ጊዜ የተመጣጠነ frame ን ወይም balance ን በፊልሙ ይሰራል።
በእርግጥ አንዳንድ ጊዜ ሚዛናዊ ባልሆኑ frame ኦች ተመልካቾችን ማስጨነቅ እንፈልጋለን። Balance ምስልን የተደራጀና የተረጋጋ አድርጎ ለመጠበቅ ያስችላል። በሌላ በኩል ቀጣዩ ንጥረ ነገር ወይም element አለመረጋጋትን ሊፈጥር ይችላል። Angle። በጣም ብዙ ጥቅም ላይ ከዋሉ የ composition አካላት አንዱ angle ነው። Angle እይታ ነው። ስለምናየው ነገር እንዴት እያየን እንዳለን ይገልጻል። በአብዛኞቹ በ composition ካሜራው ከመሬት ጋር ትይዩ ሆኖ ይቀመጣል። ግን እሱን ለመቀየር እድሎች ብዙ ናቸው። High angle ጉዳዩን ትንሽና ያነሰ ኃይል ያለው ያስመስለዋል። Low angle በተቃራኒው ይሰራል። Overhead angle ገለልተኛና ተጨባጭ የሆነ እንቅስቃሴን ይሰጣል። አንዳንድ ትዕይንቶች የ Dutch angle ን ይጠይቃሉ። በአግድም ዘንግ በሁለቱም በኩል ዘንበል ይላል። ልክ እንደ ያልተመጣጠነ frame፣ ይህ ስልት ተመልካቾችን የመረበሽ ስሜት እንዲሰማቸው ያደርጋል። እንዲሁም ለቀረጻው የእንቅስቃሴ ጉልበትን ይሰጣል። ስለ እያንዳንዱ የካሜራ angle የበለጠ ለማወቅ ከፈለጋችሁ በዚህ በ shot list ምዕራፍ ውስጥ ክፍል 3ን ተመልከቱ። ከታች link ኡን አስቀምጥላችኋለሁ። Color እና tone። በፊልም ውስጥ ቀለምን መጠቀም እንዲሁ የተመልካቾችን ትኩረት ለመምራት ይረዳል።
የተለያዩ ቀለሞች የተለያዩ ስሜቶችን ወደ composition ያመጣሉ። Monochromatic፣ analog፣ complementary ወይም የሶስትዮሽ ቀለም መርሃ ግብሮች ሁሉም ምስልን በምናነብበት መንገድ ላይ ተጽዕኖ ያሳድራሉ።
ቀለም እንኳን ሌሎች የ composition ዘዴዎችን ሊሽር ይችላል። በዚህ ቀረጻ በፍቅር ስሜት ውስጥ ናቸው። ጀርባው ስራ የበዛበት texture አለው። በተለምዶ ትኩረታችንን ይስባል።
አዘጋጁ እንዲሁ juxtaposition ን ይጠቀማል። የወይዘሮ ቻን ደማቅ አረንጓዴ ከቀይ ጀርባው ጋር ገጸ ባህሪዋን የማይካድ የፍሬሙ ዋና ርዕሰ ጉዳይ ለማድረግ ያጣምራል።
ሌላው አስፈላጊ ከቀለም ጋር ተመሳሳይ የ composition ገጽታ tone ነው። ብሩህነትን ያመለክታል እና በምስል ውስጥ ንጽጽርን ይፈጥራል። ደማቅ ብርሃን ያለው ምስል ሁል ጊዜ ግልጽ ነው። ከጨለማ ምስል ይልቅ የተለያዩ የቃና ወይም የ tone ጥራቶች አሉት እና አይኖቻችን በተፈጥሮ ወደ ምስሉ ብሩህ ወደሆኑ ክፍሎች በቀላሉ ይሳባሉ። ርዕሰ ጉዳያችሁን በጨለማ ዙሪያ እንዲበራ ስታደርጉ የተመልካቾች ትኩረት ወደዛ የመሳብ እድሉ በጣም ሰፊ ነው። Black Swan ፊልም ከፍተኛ ንጽጽርን በመጠቀም ትኩረታችን በገጸ ባህሪዋ ኒና ላይ እንዲሆን ያደርጋል። የመልካምና የክፉ ጭብጦችን በአይነ ህሊናዋ ስታይ እንመለከታለን። በእይታ ታሪክ ውስጥ ቀረጻዎቻችሁን ስትነድፉ ቀለምና ቃና ወይም ደግሞ color ና tone የሚጫወቱትን ሚና አትርሱ። እርግጥ ነው እነዚህ ሁሉ የ composition ንጥረ ነገሮች በአንድ ላይ ሊጣመሩ ይችላሉ። Color pattern ን መፍጠር ይችላል። Tone balance ን መፍጠር ይችላል። Shape depth ን ሊፈጥር ይችላል እና ሌሎች። አሁን የ composition element ኦችን ሸፈንን እና በአንድ ትዕይንት ውስጥ እንዴት መጠቀም እንደምንችል እንይ።
ይህ ትዕይንት ከ Skyfall ፊልም ነው። እናንተ ስትመለከቱ አይኖቻችንን የሚመሩትን የተዋሃዱ ንጥረ ነገሮች ግምት ውስጥ አስገቡ። ፍንጮችን ከገጸ ባህሪው ጋር አብረን እንሰበስባለን።
Ronson's down. He needs a medical evac.
Where is it? Is it there?
Hard drive's gone.
Are you sure?
It's gone. Give me a minute.
They must have it. Get after them.
I'm stabilizing Ronson.
We don't have the time.
I have to stop the bleeding.
Leave him.
ፊልም ሰሪዎች የማይረሳ የታሪክ ነገራን በፊልም ውስጥ ለመፍጠር እነዚህን የ composition ንጥረ ነገሮች መጠቀም ይኖርባቸዋል። ይህንን ቪዲዮ ከወደዳችሁት like፣ subscribe አድርጉ። እንዲሁም ስለ ፊልም ለማወቅ ለመማር ለሚፈልጉ ሰዎች ቻናሉን፣ ቪዲዮውን share አድርጉ። ስላዳመጣችሁኝ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ ሳምንት እንገናኛለን። እስከዛ በያላችሁበት ሰላም ሁኑ።
What, do you think that's funny?